የተወደዳችሁ የተስፋ ብሮድካስቲንግ ኔትወርክ ተከታታዮች፣ እንኳን ለ2017 አዲስ ዓመት በሰላምና በጤና አደረሳችሁ ማለት እፈልጋለሁ። በሰላምና በጤና ያደረሰን አምላካችን እግዚአብሔር ስሙ የተባረከ ይሁን። ይሄ የእግዚአብሔር በረከት ነው። በእግዚአብሔር ምክንያት፣ በእግዚአብሔር ተስፋ ምክንያት፣ በእግዚአብሔር ስጦታ ምክንያት ወደ 2017 መድረስ ችለናል። ነገር ግን ወገኖቼ፣ መጽሐፍ ቅዱሳችን የዛሬ 2000 ዓመት ወደ ሌላ ወደ ከበረ ተስፋ እንደደረስን በግልጽ ይነግረናል። በዕብራውያን መጽሐፍ ምዕራፍ 12 ቁጥር 22 እና 23 ላይ እንደዚህ የሚል ቃል አለ። ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቷ ኢየሩሳሌም በደስታም ወደ ተሰበሰቡ ወደ አእላፍ መላእክት በሰማያት ወደ ተጻፉ ወደ በኩራት ማኅበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ዘመንን ከማሻገር ባለፈ፣ ከዘመን ባለፈ ወደ ከበረ ተስፋ ደርሳችኋል ብሎ ያወጀልን የዛሬ 2000 ዓመት ነው። ወደ ጽዮን ተራራ ደርሳችኋል። ወደ እግዚአብሔር ከተማ ደርሳችኋል። ወደ አዲሲቱ ኢየሩሳሌም ደርሳችኋል። በደስታ ወደ ተሰበሰቡ ወደ አላፍ መላእክት ደርሳችኋል። በሰማያት ወደ ጻፉ ወደ በኩራት ማህበር ደርሳችኋል። የሁሉ ዳኛ ወደሚሆነው ወደ እግዚአብሔር ደርሳችኋል። የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ ክርስቶስ ደርሳችኋል። ከአቤል ደም ይልቅ የሚሻለን ወደሚናገረው ወደ መርጨት ደም ደርሳችኋል። ይህም የምሕረት ደም ነው። የአቤል ደም ቃየል ይፈረድበት እያለ ከምድር የሚጮህ ደም ነው። የኢየሱስ ክርስቶስ ደም ግን ምሕረት ይደረግ እያለ የሚጮህ ደም ነው። ወደዚህ ደርሳችኋል ይላል። ለ2017 ብቻ አይደለም፣ ለዚህ ለከበረ ተስፋም እንኳን አደረሳችሁ ማለት እፈልጋለሁ። እንኳን አደረሳችሁ፣ እንኳን አደረሰን። እንኳን ወደ ጽዮን ተራራ አደረሰን። እንኳን ወደ አዲሲቱ ኢየሩሳሌም አደረሰን። እንኳን ወደ መላእክት ጉባኤ አደረሰን። እንኳን ወደ ጻድቃን ጉባኤ አደረሰን። እንኳን ወደ እግዚአብሔር አብ ክብር አደረሰን። እንኳን ወደ ኢየሱስ ክርስቶስ አደረሰን። ወገኖች ሆይ፣ ነገር ግን ሁልጊዜም እንደዚህ አልነበርንም። ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 12 ጀምሮ እንደሚለው በዛን ዘመን ርቃችሁ ነበር ይላል። ከእስራኤል መንግስት ርቃችሁ ያለ ተስፋ ትኖሩ ነበረ ብሎ ይናገራል። ነገር ግን እናንተ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ ቀርባችኋል። ይህንን ምሕረት አግኝተናል። ርቀን የነበርን ደርሰናል። ወደ ታላቁ ተስፋ ደርሰናል። ወደ ከበረው ተስፋ ደርሰናል። ዘመንን ከመሻገር በላይ ወደዚህ ወደ ከበረው ተስፋ መድረስ ትልቅ ነገር ነው። ነገር ግን ወገኖቼ ሁሉም አልደረሱም። እኛ ደርሰናል። ብዙ ሰዎች ዛሬ እንኳን ወደ 2017 አደረሰህ አደረሰህ የሚሉ ሰዎች ወደ ጽዮን ተራራ አልደረሱም። ወደ ኢየሱስ ክርስቶስ አልደረሱም። ወደ አዲሲቱ ኢየሩሳሌም አልደረሱም። ወደ አላፍ መላእክት አልደረሱም። ወደ እግዚአብሔር አብ አልደረሱም። ወደ አዲስ ኪዳን የምሕረት ደም አልደረሱም። ይሄ ጸጋ ግን ለሁሉ ነው የተሰጠው። ስለዚህም ደግሞ ሐዋርያው ጳውሎስ በቲቶ ምዕራፍ 2 ቁጥር 11 ላይ ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችን እሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን በዚህ ዘመን በጽድቅ በቅድስና ራሳችንን በመግዛት እንድንኖር ያስተምረናል ይላል። ዓመት ብቻ የሚሻገሩ ሰዎች ወደ ጽዮን ተራራ ያልደረሱ፣ ወደ ኢየሱስ ክርስቶስ ያልደረሱ፣ ወደ እግዚአብሔር አብ ያልደረሱ፣ ከአቤል ደም ይልቅ ምሕረትን ወደሚናገረው ወደ መርጨት ደም ያልደረሱ፣ ይሄ ጸጋ ለእነሱም ነውና የተባረከውን ተስፋችንን ኢየሱስ ክርስቶስን ማወጅ ይገባናል። የተስፋ ብሮድካስቲንግ ዋናው ዓላማ የተባረከውን ተስፋችንን ኢየሱስ ክርስቶስን ማወጅ ነው። ስለዚህ ዛሬ በዚህ በ2017 መግቢያ ላይ እንኳን ለዓመቱ አደረሳችሁ ከማለት ባሻገር እንኳን ለጽዮን ተራራ አደረሳችሁ፣ እንኳን ወደ እግዚአብሔር ተራራ ደረሳችሁ፣ እንኳን ወደ ክብር ደረሳችሁ ማለት ፈልጋለሁ። ውድ ወገኖቼ፣ ያመናችሁ የደረሳችሁ በሙሉ፣ እንዲሁም ደግሞ ኃላፊነታችንን ማስታወስ ፈልጋለሁ። ርቀን እንደነበርን ርቀው ያሉትን የተባረከውን ተስፋችንን ኢየሱስ ክርስቶስን ልናውጅላቸው ይገባል። ለሁላችንም መልካም በዓል ይሁን። ላልደረሱት መድረስ ይሁንላቸው። ጌታ እግዚአብሔር ይባርካችሁ።